ለሕዝቡና ለሀገሩ አለኝታ፣ ለወገኖቹ የሚደርስ መሪ። የጎፋ ሕዝብ በታሪኩ አይቶት በማያውቀው ሁኔታ በመሬት መንሸራተት አሰቃቂና አስከፊ የሕይወትና የንብረት ጥፋት ደረሰበት። ሐዘኑ እጅግ ከባድና ጥልቅ ነው። አንድ ቤተሰብ በሙሉ በአንድ ላይ ያለቀበት፣ ሕፃናትና ልጆች ያለ ቤተሰብ የቀሩበት፣ አዛውንቶች ያለ ጧሪ ቀባሪ ብቻቸውን የሆኑበት፣ አንድ መንደር በአንድ ጊዜ ታሪክ የሆነበት፣ ቃላት የማይገልጹት ልብ ሰባሪ አደጋና ሐዘን ተከሰተ። በዚህ መከራ ውስጥ ግን ኢትዮጵያ ከፊት ተገኘች። ኢትዮጵያ ከመሪዋ እስከ ሕዝቡ ድረስ ከሁሉም የአገሪቱ ክፍል የአደጋው ዜና ከተሰማበት ሰዓት አንስቶ ህመማችሁ ህመሜ፣ ጉዳታችሁ ጉዳቴ፣ ሐዘናችሁ ሐዘኔ በማለት ለሕዝቡ አጋርነቱን አሳየ። የመሪው ግን ይለያል። መሪያችን ዶክተር አብይ አደጋው ከደረሰበት ጊዜ አንስቶ አስፈላጊውን ድጋፍና እርዳታ እንዲደረግ ሲያስተባብርና አቅጣጫ ሲሰጥ ቆይቷል። አስቸጋሪው የአካባቢው አየር ጸባይና መንገድ ሳያግደው ተጉዞ ከስፍራው ደርሶ 3 ቀናትን አደጋው በደረሰበት ጎፋ ተገኝቶ ለወገኑ የቁርጥ ቀን ደራሽ መሪም አባትም እንደሆነ አሳይቷል። በቦታው ተገኝቶ 3 ቀናት መቆየት፣ የተጎዱ ዜጎችን ማጽናናት፣ የሰብአዊ እርዳታን ማስተባበር፣ ሀገርን ያህል የማስተዳደር ኃላፊነት ላለበት መሪ ቀላል አይደለም። ለዶክተር አብይ ግን ይህ ከሁሉ የቀደመ ተግባር ሆነ። ለወገኖቹ አለኝታና መከታ መሆኑን አሳየ። በትናንትናው ዕለትም የወገኖቹን ሐዘን ለመካፈል፣ ድምጻቸውን ለመስማት፣ አቅፎ ለማበርታት፣ አይዟችሁ ኢትዮጵያ ከጎናችሁ ናት ለማለት በኢትዮጵያዊ ባህላችን መሰረት ለቅሶ ደረሰ። ከወገኑ ጋር አብሮ አለቀሰ። ይህ ነው የእውነተኛ መሪ መገለጫ። እንደ ሰው ካዘነው ጋር አብሮ ማዘን፣ ከተከፋው ጋር አብሮ መከፋት፣ ከተጎዳው ጋር አብሮ መጎዳት። ምንኛ መታደል ነው እንዲህ ያለ መሪ ማግኘት። እውነተኛ መሪ ለሕዝብ ልብ ቅርብ ነውና ለችግሩ ደራሽና አጽናኝ ነውና ጉዳቱን ተመልክቶ ከወገኖቹ ጋር አብሮ አዝኖ ሕዝቡንም አበረታ። ኢትዮጵያዊነት እንዲህ ነው። ልብን የሚያሳርፍ አጋርነት፣ ያዘኑትን የሚያጽናና፣ የተሰበሩትን የሚያቃና አለኝታነት፣ ክፉንም ደግንም ተጋግዞ ተባብሮ የማሳለፍ ጥበብ፣ እውነተኛ ቤተሰብነት። ስለሚልቀው ኢትዮጵያዊ ወንድማማችነትና እህትማማችነት ቃላት ስለማይገልጹት ደራሽነትና አብሮነት ሁሉ ምስጋናችን ከልባችን ለኢትዮጵያና ለመሪያችን ለጠቅላይ ሚኒስትር ዶክተር አብይ አህመድ ይሆንልን። አስቸጋሪውን ጊዜ ተባብረን በጋራ እናልፈዋለን። የሞቱትን ነፍሳቸውን በገነት ያኑርልን፣ ያሉትን ያጽናናልን እንላለን።